አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ጳጉሜን 3 ሊቀ መላእክት ቅዱስ ሩፋኤል የተሾመበት፣ ጦቢትን ከበሽታው ያዳነበት እንዲሁም ቅዳሴ ቤቱ የተከበረበት ዕለት ነው። ማኅፀን ቅዱስ ሩፋኤል ሰማያውያን ከሆኑ ከመላእክት አለቆች ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ ሦስተኛው ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ ማሪ፣ ቅን፣ የዋህ ማለት ነው። ቅዱስ ሩፋኤል መልአክ የሰላምና የጤና መልአክ ይባላል። በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈውስ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። ለሴቶች ረዳታቸው ቅዱስ ሩፋኤል ነው። በማኅፀን ላለ ችግርና ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ 40 ቀን ሞልቶት በማኅፀን እያለ ማለትም በቅድስት ሥላሴ አርአያ መልኩ መሳል ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል አይለየውም። በመውለጃውም ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርቶ ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀላል። ቅዱስ ሩፋኤል በሰውነታችን ያለን ረቂቅ ርኩስ መንፈስ ያውቃል። አስማንዲዮስ የተባለ ጋኔን በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶታል። ይኸውም ጻድቅ ጦቢት በሕይወት ዘመኑ ሁሉ እውነትና ቅን በሆነ ሕግ ጸንቶ የሚኖር ነው። ከወገኖቹ ጋር ከመማረኩ በፊት ለችግረኞች ብዙ ምጽዋትን ይሰጥ ነበር። ብዙ ጊዜ የበጎቹን ጠጉርና ከእህሉም አስራት በኩራቱን ይዞ ወደ ኢየሩሳሌም ይወጣ ነበር። ከገንዘቡም ከሦስት አንዱን ለድሆች ይሰጣል። በዚያን ጊዜም ሕዝቡ ሁሉም ክደው በበዓልና ደማሊ ለሚባሉ ጣዖት ይሰዉ ነበር። የቅዱስ ጦቢት ወገኖች ነነዌ በተማረኩ ጊዜ ሁሉም የአሕዛብን እህል በሉ። እርሱ ግን ሰውነቱን ይጠብቅ ነበር። የአሕዛብንም መብል እንዳይበላ እግዚአብሔር ያስበው ነበርና። በአንዲት ዕለትም በአደባባይ የወደቀ በድን አግኝተው ነገሩት። እርሱም እህል ሳይቀምስ ተነስቶ ሄደ። ፀሐይም እስከሚገባ ወደ አንድ ቤት ውስጥ አስገብቶ አኖረውና ፀሐይ ሲገባ ቆፍሮ ቀበረው። በዚያችም ሌሊት እንደ ኃጢአተኛ ሆኖ በድሞ ስር ተኝቶ አደረ። በድሞውም ላይ ወፎች መኖራቸውን ስላላወቀ ፊቱን ገልጦ ሳለ ወፎች ኩሳቸውን ዓይኖቹ ላይ ጣሉበትና ዓይኖቹ ተቃጠሉ። ከዓይኖቹም ጢስ ወጣ፣ ታወሩም። ባለመድኃኒትም ሊያድነው አልቻለም። መልአኩን ልኮ ነፍሱን እንዲወስዳት ወደ እግዚአብሔር ጸለየ። በዛችም ዕለት የራጉኤል ልጅ የሳራና የጦቢት ጸሎታቸው ተሰማላቸው። ይህችም ሳራ አስማንድዮስ የሚባል ጋኔን በጭኗ አድሮ ሰባት ባሎቿን በየተራ የገደለባት ናት። ጦቢትም በገባኤል ዘንድ ባደራ ያስቀመጠውን ገንዘብ ያስመጣለት ዘንድ ልጁን ጦቢያን አሽከር እንዲፈልግ ነገር። ጦቢያም ለአባቱ ታዛዥ ሆኖ አሽከር ሲፈልግ መልአኩ ቅዱስ ሩፋኤል ስሙን አዛርያ ነኝ ብሎ በሰው አምሳል ተገለጠለትና ጦቢት አንድ ላይ ላካቸው። ጤግሮስ ወንዝ በደረሱ ጊዜ ጦቢያ ሊታጠብ ባለ ጊዜ ታላቅ ዓሣ ሊውጠው ሲል መልአኩ አትፍራው፣ ያዘውና ጉበቱንና ልቡን አውጣ አለው። እንዳዘዘውም አደረገ። ጦቢያም አንተ ወንድሜ አዛርያ ሆይ ይህ የዓሣ ሐሞት ጉበትና ልቡ ምን ይሰራል? አለው። አዛርያ የተባለው ቅዱስ መልአክም ጉበቱና ልቡ ከደቀቀ ዕጣን ጋር ቢያጤሱት ጋኔን ያደረበትን ጢሱ ያድነዋል። ሞቱም ዓይኖቹ የታወሩበትን ሰው ቢነኩት የታወረ ዓይኖቹ ይበራሉ አለው። ዳግመኛም አዛርያ የራጉኤልን ልጅ ሳራን እንዲያገባት ነገረው። እንዳይፈራም አጽናናው። ወደ ራጉኤል ቤት በደረሱም ጊዜ ሳራ ተቀብላ ደስ አሰኘቻቸው። ጦቢያም ሳራን ወደዳትና እርሷን ይሰጠው ዘንድ አባቷን ጠየቀው። አባቷም ካሁን በፊት ለሰባት ባሎች ሰጥቷት ሰባቱም እንደሞቱ ቢነግረው ጦቢያም የእግዚአብሔር ፈቃድ ይሁን አለው። አባቷም ሳራን ሰጠውና ወደ ጫጉላ ቤት ባገባቸው ጊዜ ጦቢያ አዛርያ የነገረውን አስታወሰ። የዓሣውን ጉበትና ልብ ከደቀቀ ዕጣን ጋር ቢያጤሰው ጋኔኑ አስማንዲዮስ ሸሸ። መልአኩ ቅዱስ ሩፋኤልም ይዞ ለዘላለም አሰረው። ከዚያ በኋላ ጦቢያ ሚስቱን ሳራን ወስዶ ወደ አባቱ ቤት ተመለሰ። የአባቱንም ዓይኖች በኳለ ጊዜ እንደ ጭጋግ ሆነው ከዓይኖቹ ተገፈፈ። እርሱም ዳነና ማየት ቻለ። መልአኩ ቅዱስ ሩፋኤልም ራሱን ገለጠላቸውና ብዙ ምስጢር ከነገራቸው በኋላ አረገ። ከዚህ በኋላ ጦቢት ከወገኖቹ ጋር ታላቅ የደስታ በዓል አደረገ። ለጌታችንም መከራ ትንቢት ሲናገር እርሱ በኃጢአታችን ይገርፈናልና ደግሞ እርሱ ይቅር ይለናል ይፈውሰናልም። ሁለተኛ መከራን የሚያስቡ የተመሰገኑ ናቸው፣ እነርሱ ክብርህን ባዩ ጊዜ በአንተ ደስ ይላቸዋልና አለ። ከዚህ በኋላ ጦቢት ብዙ ትንቢቶችን ተናገረ። ስለ ኢየሩሳሌም መታነጽና የእስራኤል ምርኮኞች ከባቢሎን ወደ ኢየሩሳሌም እንደሚመለሱ ትንቢትን ተናገረ። ልጁንም ጦቢያን ልጄ ምጽዋት እንደምታድንና እንደምታጸድቅ ተመልከት አለው። ይህንንም ተናግሮ በአልጋ ላይ ሳለ በ158 ዘመኑ በሰላም አረፈ። ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጅ እግሩን አስረ በጨለማ ውስጥ ጣለው አለው። በዚህ መሰረት ለቃየን ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ሰማያውያን መዛግብት በእጁ የሚጠብቃቸው እግዚአብሔር እንዳዘዘው የሚከፍታቸው የሚዘረጋቸው ይህ ታላቅ መልአክ ነው። የምሕረትና የረድኤት መልአክ ቅዱስ ሩፋኤል ከስራዎቹ አንጻር በተለየ ስም ይጠራል። ፈታሔ ማኅፀን ይባላል። እናቶች ሲወልዱ ምጥ እንዳይበዛባቸው የሚራዳ መልአክ ስለሆነ አያሌ ክርስቲያኖች ማርገዛቸውን ካወቁ ጀምሮ ድርሳኑን በማንበብ መልኩንም በመድገም ጠበሉንም በመጠጣት ሰውነታቸውን በመቀባት ይለምኑታል። እንደ እምነታቸውም ጽናት ይደረግላቸዋል። ዳግመኛም አቃቤ ኖቱ ለአምላክ ይባላል። ሰማያውያን መዛግብት በእጁ የሚጠብቅ ስለሆነ ነው። ዳግመኛም መራሔ ፍኖት ይባላል። ጦቢትን በቀና መንገድ መርቶታልና ነው። እንዲሁም መልአከ ክብካብ ይባላል። ጦቢያና ሳራን ያጋባ ጋብቻቸውንም የባረከ በመሆኑ ነው። ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ነው። የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳስ አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድሪያ ውጭ በታነጸች አንዲት ቅድስት ቤተ ክርስቲያን ምዕመናን በአንድነት ተሰበሰቡ። ይህቺ ቤተ ክርስቲያን ከዓሣ አንባሪ ላይ የታነጸች ነበረች። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንባሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎች ቢሆኑም ከካህናትም ቢሆን ያወቀ አልነበረም። ያ አንባሪም የቤተ ክርስቲያኑን ሕንጻ በከበደው ጊዜ ፈጽሞ ተንቀሳቀሰ። አሸዋማው መሬት ላይ በባሕሩ ዳርቻ የታነጸች ይህቺ ቤተ ክርስቲያን ከመሰረቷ አናወጻት። ያን ጊዜ ትልቁም ትንሹም ወንዱም ሴቶቹም የተሾሙ ዲያቆናት፣ ካህናት፣ ሕዝቡም ሁሉ ደነገጡ፣ ታወኩም። ዓሣ አንባሪው ግን መንቀሳቀሱን አልተወም። በመንቀሳቀሱም የቤተ ክርስቲያኗ ሕንጻ እኩሌታው ይሰነጠቅ ዘንድ ጀመረ። ምድርን ተናወጸች። ንጉሡና ሊቀ ጳጳሳቱ፣ ካህናቱም፣ ዲያቆናትም ሕዝቡም ሁሉ ካሉበት በባሕሩ ወደብ ከተሰራች ከዚህች ቤተ ክርስቲያን መናወጥ የተነሳ ፍርሃት መንቀጥቀጥ በላያቸው ወረደ። የአንባሪ ግን ባህሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗም በጀርባው ላይ ነበረች። ቤተ ክርስቲያኗ ውስጥ ያሉትም ሁሉ ያ ዓሣ አንባሪ ወደ ባህር ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜም በሊቀ መላእክት ቅዱስ ሩፋኤል ስዕል ፊት በጽኑ አለቀሱ። በአንድ ቃልም ገናናው የእግዚአብሔር መልአክ ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይደርስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃት ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉ ያ ዓሣ አንባሪን ወግቶ ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝሃለሁ አለው። ከዚህ በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗና ከነግድግዳዎቿ ከመሠዊያዋ በውስጧ ተተክለው ካሉ ሁሉ ጋር ከጀርባዋ ላይ እያለች ያን ዓሣ አንባሪ ወግቶ በያዘው ብርሃናዊ በትረ መስቀሉ ወደ ቀድሞ የባሕር ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለቅ እርስ በርሱ ተጠባበቀ። ሊቀ መላእክት ቅዱስ ሩፋኤል ዓሣ አንባሪውን በቀድሞ ስፍራው ያቺ ቤተ ክርስቲያን በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታው የኢየሱስ ክርስቶስን ስም ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። ድንቅ ታምራቱ የዳኑ ንጉሡና ሕዝቡም ሁሉ በሊቀ መላእክቱ ቅዱስ ሩፋኤል ላይ አድሮ ድንቅ ታምራቱን ስለገለጸላቸው የቅዱስ ሩፋኤልን አምላክ እግዚአብሔርን አመሰገኑ። የዚህች ቤተ ክርስቲያን ታሪክም ዓለም ሁሉ በየአውራጃዎቹም ተሰማ። የቅርብም የሩቅም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧም ይጸልያሉ። በዚህችም ክርስቲያን ውስጥ ብዙ ድንቅ ድንቅ ታምራት ተደረጉ። የቅዱስ ሩፋኤል ረድኤት በረከቱ በሕዝበ ክርስቲያን ላይ ይደርብን፣ በጸሎቱ ይማረን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።